አጋጋሉት ሁለቱ ነገሩ ተረሳ። አሁን ምሬ ነው የምላችሁ፣ እናንተ ራሱ የዳኒ አብርሽና የሩታን case ረስታችሁታል። አሁን እያሰላሰላችሁ ያላችሁት የዳኒና የጽጌ ጉዳይ ነው። ቤተሰብ ግሬስ family የምሬን ነው የምላችሁ፣ ተጠንቅቃችሁ በደንብ አድርጋችሁ ካያችሁት ይሄንን ቪዲዮ ዳኒና ጽጌ ድራማ እየሰሩብን ነው። No, no, no፣ አብርሽ ደግሞ ምንድን ነው በእናንተ ምክንያት ምንድን ነው ያቆመው? በሰራው ምክንያት ነው የደበረው። ይሄን ያህል ደግሞ መስዋዕትነት መክፈል ያለበት ብዬ አላምንም። አብርሽ ስርዓት የምትይዝ ከሆነ ያዝ በቃ። እሱ mood ኡ አሁን የሊና ክሱ ስለሆነ ድብርቱ ስለሆነ ነው እንደዚህ የሚለው። ማንም ሰው እኮ ይላል በቃ እኔ ይህን ነገር አቆማለሁ፣ በቃ ይቅርብኝ፣ ከዚህ ነገር መራቅ ፈልጋለሁ ምናምን ይላል። ምክንያቱም ይቺ ጸጸቷ እስክታልፍልህ ድረስ ነው እንጂ ይሄን ያህል እንደዚህ የሚያስብልህ ነገር አብርሽ ምንም እንደዚህ የሚያስብልህ ነገር ምንም ነገር የለም። በእኛ ምክንያት ማቆም የለብንም። በእናንተ ምክንያት አላቆምም። እሱ በራሱ ምክንያት ነው ያቆመው። ሲያደርግ የነበረው ድርጊት እኮ ከዚህ በላይ የሚያስብል ነበረ። ወዲያውኑ ጽጌንም ተቀይሜያታለሁ፣ ይቅርታ አላደርግላትም ምናምን ምናምን። ከዛ እነዚህ ልጆች የእነሱ case ተረሳና አሁን case ኡ የዳኒና የጽጌ ሆነ። ከዛ እና አብርሽ አስታራቂ ምናምን ሆኑ። የእነሱ ተረሳ። ያ ሁሉ ነገር ያ ሁሉ በደልና ድርጊት የተደረገባቸው ነገር ተረስቶ ወዲያው ወደ ራሳቸው ቀየሩት case ኡ። ከዛ ምንም የማያውቁ ልጆች እነዚህ በእኛ የተነሳ ምናምን shame ይዟቸው ምንም shame መያዝ ካለባቸው ሁለቱ ዳኒና ጽጌ ናቸው። እዚህ ዓለም ላይ ስንኖር በጣም ብዙ ሰው ይበድላል፣ ብዙ ሰዎችን ያሳዝናል። በነዛ ሁሉ ውስጥም መታረቅም አለ፣ በዛውም የሚያልፉ ብዙ ጉዳዮች አሉ። የነዚህ ሁለት ልጆች ጉዳይ ግን እንደዛ እየመሰለኝ አይደለም። ምክንያቱም ዳኒና ጽጌ እየሸወዱን ነው። እኔ የደረስኩበት መረጃ አለ። ቪዲዮን እስከ መጨረሻው ካያችሁ ያንን መረጃ በደንብ አድርጌ እነግራችኋለሁ። አብርሽና ሩታ ከልክ ያለፈ መልካምነት ማስተዋላቸውን ስለጋረደው ማየት አልቻሉም። ምክንያቱም ምን እንደሆነ እነግራችኋለሁ። ይቅርታ በመደራረጋችሁ ማናችንም ቅር አላለንም። ቅር ያለን ጉዳይ ግን በዛሬ ቪዲዮ በጣም ብዙ ነገር አለ።
በመሀል በነበረኝ ነገሮች ከበትናንት ባሳለፍኳቸው ነገሮች የተነሳ አንቺንም አስከፍቻለሁ፣ ሩታን፣ አብርሽ እንዲሁም ደግሞ audience ኦችን አስከፍቻለሁ። So አይቼዋለሁ፣ ብዙ comment ኦችንም እያየሁ ነበር፣ ከብዙ ሰዎችም አስተያየት ተቀብያለሁ። So አንቺም እንደዚህ እንድትሆኚ እንደዚህ ግልፍተኛ እንድትሆኚ ያደረገሽ የኔ ያረኳቸው ነገሮች ናቸው። እነሱንም ደግሞ just ይቅርታ ቢያደርጉልኝም ትናንትና ለነበረኝ ነገር አጥፍቻለሁ፣ ሁሉንም ሰው በድያለሁ።
ይቅርታ። ምንድን ነው በእግዚአብሔር? እንዴት ነህ ዳኒ?
ሰላም ነው።
ዳኒ ሰላም እንዴት ነህ?
ሰላም ነው። አለ
ልታወሪው ነው አይደል የጠራሽው? በቃ የመጨረሻ አውሪውና ስልሽ በግድ አስገድጄው ነው ያመጣሁት። እውነቱን ስነግርሽ ከጓደኞቹ ጋር ነበረ።
እንዴ ለምንድን ነው የሚገደደው? ይቅርታ እኮ ለማለት እኮ ነው ያስጠራሁት ዳኒ።
ላይ እሱ የያዘው ነገር አለ። በቃ በጣም ስለተናደደ በግድ ነው ወደዚህ ጋር የመጣሁት ማለት ነው። እና በቃ ዳኒ ወይ አንተም ሁለታችሁም ተናግራችሁ ይውጣላችሁና ዛሬ ሁሉ
እኔ የሚመስለኝ ማለት ነው ዳኒ እንደዚህ እንዲበሳጭ ወይም እንደዚህ እንዲናደድ ያደረገው ይቅርታ ጉዳይ ምናምን ሳይሆን ያ ሁሉ የማይሆን ነገሮችን ሲያደርግ በማይሆን መንገድ ሲሄድ እንደዛ ከልጆቹ ከነ አብርሽና ከሩታ ጋር እንደዛ ሲጣላ ምን ሲል አንድም ተው ያለችው ነገር የለም። እየሄድክበት ያለው መንገድ ትክክል አይደለም። ምክንያቱም ዳኒን የመከረው አንድም የቅርብ ጓደኛ የለም። እየሄደበት ያለው የጥፋት መንገድ እሱን ወደማይሆን ነገር እየከተተው እንደሆነ እያወቁ ሊመልሰው ሊመክረው የፈለገ ነገር የለም። እንደውም አይዞ በርታ፣ ትክክል ነህ ምናምን ነበርና ጽጌ ላይም ያዘነው ለዛ ይመስለኛል። ያ ነው የደበረው። በቃ በጽጌ እንዲያዝን ያደረገው እንዴት ነው መሰለኝ ማለት እኔ በራሴ ቦታ እኔ የተረዳሁትን ነው። እኔም በዛ ቦታ እኔ በዳኒ ቦታ በሆንም የማስበው አንዳንዴ ስትነቁ ይገባቸዋል አይደል? ትክክል እንዳልሆናችሁ የገባችሁ ሰዓት ላይ እንዴት አልመከረኝም ይሄ ሰው እንዴት ዝም ይላል? በእንደዚህ አይነት መንገድ እየሄድኩ ህይወቴ ቢበላሽ ህይወቴ ቢጠፋ ምን ብል እንዲህ ነበር ዝም የሚለው የሚል ነገር ውስጣችሁ ወደ ማስተዋል ስትመጡ የምታስቡት ነገር ነውና ያ ይመስለኛል ዳኒ እንዲደብረው ያደረገው።
ምንድን ነው ያደረኩት ይሄን ያህል? አንተን ሳይሆን እኮ እነሱ ነበር እንደውም መከፋት የነበረባቸው ዳኒ።
እነሱ እንደሚከፉት
አንተ ለምንድን ነው የምትከፋው?
ያረግሽው ነገር ልክ ስላልሆነ ነው።
ልክ አለመሆኑንማ አምኜ እኮ ይቅርታ ጠይቄያለሁ።
መቼ ይቅርታ ጠየቅሽ?
ይቅርታ Text እያደረኩልህ ነበረ፣ እየደወልኩልህ ነበረ፣ አታነሳም።
መቼ?
ኢንስታግራም ላይም ደወልኩልህ አታነሳም።
እኔ ስደውልሽ አንቺ መቼ አነሳሽ? በመጀመሪያ ደረጃ ማለት ነው እኔና አንቺ እዚህ ጋር የደረስነው ስለተከባበርን ተከባብረን ነው አይደለ? እኔን እዛ ጋር ውሻ ብሎ መሳደብ እንደዛ ተናግሮ የሚለው ምናምን ልክ አይደለም። እኔ ያልኩት እርቅ እንፍጠር ነው ከነሱ ጋር አይደለ? ሰላም እንሁን ያልኩሽ በሰዓቱ ያልኩት።
እናንተ እየሄዳችሁበት እያደረጋችሁት ያለው ድርጊት ትክክል እንዳልሆናችሁ ገብቷችሁ በቃ እነዛን ሰዎች ያስቀየሟቸውን ሰዎች ይቅርታ ስትጠይቁ ይሄ ነገር በቃ ይሄ ነገር ይቅርብኝ፣ ትክክል አይደለም እየሄድኩበት ያለው መንገድ፣ በጣም ብዙ ሰው እያዘነብኝ እያሳዘንኩ ነው። አሁን ቆም ብዬ ሳስበው አሁን እያደረግኩት ያለው ድርጊት በጣም ትክክል አይደለም፣ እኔ ይቅርብኝ፣ በቃ ከዚህ ነገር ውስጥ በሰላም ከነሱንም ይቅርታ ጠይቄ መውጣት እፈልጋለሁ ስትሉ የማይመለከተው ሰው እናንተን ሲያግዛችሁ አዎ በርታ አድርግ ምናምን ሲላችሁ የነበረው ሰው እንዴት ይሆናል እንደዚህማ መሆን የለበትም ምናምን ብሎ በመጸጸታችሁና ይቅርታ ልትጠይቁ እንደሆነ ሲያቅ ከተቀየማችሁ የምሬን ነው የምላችሁ፣ ያ ሰው እናንተን ወዶ ወይም ለእናንተ ቦታ ኖሮ ሳይሆን እናንተን ሲያግዝ የነበረው ጊዜ እየጠበቀ ነበረ ማለት ነው። ያ ማለት በቃ ውድቀታችሁን የሚያገኝበት እናንተ የምታዝኑበትና የምትጎዱበትን ጊዜ እየጠበቀ ነው ማለት ነው። ያ ነው አሁን ዳኒ እየተናገረ ያለው ያንን ነው።
በቃ ልክ አይደለሽም ጽጌ ብዬ እሄዳለሁ፣ ወይ ደግሞ ልክ አይደለህም ዳኒ ብለሽ መሄድ ሲገባሽ ያ ሁሉ ስድብ ያ ሁሉ አስፈላጊ አልነበረም። ገባሽ አይደለ? Just respect ስላደረግኩሽ ነው ዝም ያልኩት። መልስ መመለስ ከብዶ ምናምን አይደለም በሰዓቱ፣ ገባሽ?
አዎ፣ ግን
Further መሄድ የለበትም ጉዳዩ ቤት ስላሰብኩ ነው ዝም ያልኩት።
አዎ ግን ማለት ነው ዳኒ፣ እኔ የነበርኩበት ስሜት ደግሞ ከባድ ነበረ። በጣም ደብሮኝ ነበረ። እነሱ ዛሬ ማለት የዛን ጊዜ የጠራኸኝ ጊዜ ከዛም በፊት እኮ ከነሱ ጋር በጣም ብዙ ነገር ተፈጥሮ ነበረ። ምንም እንዳልተፈጠረ አብሬያቸው እንደሆነ ነበር የፈለግኩት።
ከአንቺ ጋር ብቻ አይደለም፣ ከኔ ጋርም ብዙ ነገሮች ተፈጥሮ ነበረ። ቢያንስ እንኳን ብቻችንን እንድናወራ ጊዜ ሲሰጠን ቢያንስ እዛ ጋር ተደማምጠን ማውራት ነበረብን።
ተደማምጬ ለማውራት ሞክሬያለሁ። በቃ ስሜቴ ነበርኩኝ፣ አጥፍቻለሁ። I'm sorry።
ጽጉ በስነ ስርዓት እንደዚህ አይደለም ይቅርታ የምትጠይቂው ሲጀመር።
እንዴት ነው ይቅርታ?
እንደዚህ እኮ ማለት የሆነ አለ አይደለ? በቃ ከዚህ እኔ ትናንትና ብያቸዋለሁ በትናንትናው ቪዲዮ፣ ጽጌ ብቸኝነት አሁን ብቻዋን ስለሆነች ከዛ mood ውስጥ ለማምለጥ ነው ይቅርታዋ የሚመስለው። የመጸጸት ፊት አይታይባትም። ካያችኋት እንደ ይቅርታ አልኩኝ አይደል እንደ እኔ ይቅርታ ምናምን እንደዚህ አይነት ይቅርታ አጠያየቅ አለ ብዬ አላምንም። ማለት በቃ ከተጠያቂነት ለመሸሽ ነው ያሰበችው ነገር። በዳኒ በኩል ነበር ሊፈጸምላት የነበረው። ዳኒም ያም ጉዳዩን ሊያስፈጽምላት የሚችለው ዳኒም ከነሱ ጋር እርቅ ሰላም ፈጠረ። ያ ደግሞ ጽጌ አልተዋጠላትም። ያ ይመስለኛል አሁን እንደዚህ እያደረጋት ያለው እንጂ የሆነ ተጸጽታ ይቅርታ እየጠየቀች ነው ብዬ እኔ ምንም እምነት አልጣልኩባትም። ያም ነው እኔ የተሰማኝን እና ብዙዎች የተሰማችውን ስሜት ነው ዳኒንም እየተሰማው ያለው እና ለዛም ይመስለኛል ከእሷ መራቅ የፈለገው በቃ ከእነሱ ጋር peace ከፈጠርኩኝ ብሎ።
ነገርኩ በቃ በዛ ሰዓት በስሜታዊ ሆኜ በጣም ብዙ ነገሮችን ተናግሬያለሁ። አጥፍቼ ሊሆን ይችላል፣ ይቅርታ።
ይችላል፣ አጥፍተሻል።
አጥፍቻለሁ፣ ይቅርታ እኮ ታዲያ ከዚህ በላይ
ያ አጥፍቼ ሊሆን ይችላል የሚል ይቅርታ ግን የለም። በቃ አጥፍተሻል፣ አጥፍተሻል፣ አጥፍቻለሁ ነው። አንዳንዴ እኮ ሰላም ለማድረግም ሳናጠፋም እኮ እሺ በቃ አጥፍቻለሁ ብለን ነገሩ ከተረጋጋ በኋላ ያንን ነገር እንፈተዋለን።
ማለት የምትነጋገሩበት እንትን ትክክል
በመጀመሪያ ከልብሽ ይሁን፣ አንቺም ከልብሽ ይሁን፣ ዳኒም ደግሞ ውስጥን በቃ ቀለል
በቃ ማለት እንትን በለው ይሆናል አይደለ? ቀለል አድርገህ የሆነ ውስጥን ፍትት ነገር አድርገህ ለመቀበል ሞክር።
እኔ እኮ መፍታቱ ምናምን እኮ አለ የትም እኮ አንደርስም፣ normal ነገር ነው።
አድርገው
ግን እንደዛ ብላ መሄዷ መሳደቧ ምናምን ምናምን ደስ አይልም። Disrespect መደራረጋችን።
ዳኒ ይሄ እኮ ማለት ነው በጣም ብዙ ጊዜ እኮ disrespect አድርገኸኝ ታውቃለህ። ያን ነገር ግን እንዳላደረከኝ አድርጌ አልፌ አውቃለሁ በጣም ብዙ ጊዜ ማለት ነው። ነገር ግን ልክ ባንተ ሲሆን ለምን ነገሮች ቀላል እንደሆኑ ታስባለህ?
የተለየ ነገር እኮ አይደለም እኔ ጋር የምትፈጠረው።
እኔ ጋርም የተለየ ነገር አልተፈጠረም። አይንን ነው ማሰብ ያለብህ። አጥፍቼ ሊሆን ይችላል፣ ይቅርታ ብያለሁ።
ይቅርታ የምጠይቅበት መንገድ አለ። አንቺ ስታጠፊ ደግሞ ይቅርታ የምጠይቅበት መንገድ አለ። ቢያንስ እንኳን ጥፋትሽን አምነሽ ስትመጪ ይቅርታ የምጠይቅበትን መንገድ እንኳን ማስተካከል አለብሽ።
ከዚህ በላይ ምን ማድረግ ነው ያለብኝ? ይኸው ሁለቱን ይዤ መጥቼ ከሁለቱ ጋር እንድታረቅ የፈለግከው የነበረው የምር ተሰምቶኝ feel አድርጌ ቪዲዮ ሁላ ቀርጬ ለ family
ሲጀምር እኮ የዳኒና ጽጌ እንዲታረቁ አብርሽና ሩታ ያስፈልጉ። የምሬ ነው የምላቸው። አብርሽና ሩታ እኔ ይመለከታቸዋል ብዬ አላምንም። ሁለቱ እንዲታረቁ ማለት ነው። እና አብርሽ ብዙ ነገር ደርሶባቸዋል። ይሄ ነገር ሰላም ሆኖ ነገሮች በ peace አልቀው ከዚህ ነገር መለየት ነው እንጂ ያለባቸው ሁለቱ መስማማትና መታረቅ ያለባቸው ሁለቱ ናቸው። አሁን እኮ የሚመስለው ዳኒና ጽጌ ተበዳይ፣ አብርሽና ሩታ እነሱን እያስታርቁ ነው የሚመስለው። ግን ያው እነሱ መልካም ስለሆኑ ማንም ሰው እንዲጣላና ማንም ሰው የሆነ ነገር እንዳይሆን ስለሚፈልጉ ይመስለኛል እና አብርሽ እዚህ ጋር ቆመው ጽጌና ዳኒ ሰላም እንዲፈጠር ነገሮች እንደገና የሚሆኑት እንደገና ተበዳዩ መጥቶ እነሱን ያስታርቃቸዋል። እንደገና ተበዳዮቹ እነሱን በዳዮቹን ቁጭ ብሎ ማስታረቅ ጀመሩ። ይሄ ነው በቃ ሌባ ሲካፈል ይጣላል። እንዲህ ከባድ።
ችግር የለውም ዳኒ፣ ስለኛ ችግር የለውም። ይቅርታ ተባብለዋል። ሩትና ጽጌ ይቅርታ ተባብለዋል።
ማለት ከይቅርታ በላይ
ነገሩን ቀለል
እኔም እኮ ያንን ነው የምፈልገው። እኔ እኮ ችግር የለውም። መጀመሪያም እኮ ያጋጨን ሀሳብ እኮ ለምን ይቅርታ ትጠይቃችሁም ነው። እኔ ይቅርታ ትጠይቃችሁ ከሆነ ችግር የለውም። የእኛ ነገር እኮ ቀላል ነው፣ እንፈተዋለን። ምን መሰለህ አብርሽ፣ ችግር የለውም። ይቅርታ ጠይቀሽኛል፣ ይቅርታውን እቀበላለሁ።
Thank you።
ይቅርታ በላይ ምንም ልትኛች እኔም ነገሮችን ሳጠፋ እናንተ ጋር እንደተፈጠሩ ነገር ያደረኩት ነገር ቢኖር ይቅርታ መጠየቅ ብቻ ነበረ። So ግን ምናልባት ከዚህ በፊት የተናገርኩት ንግግሮች አላያችሁት ይሆናል ወይ አላየሽው ይሆናል። ባለፈው የተፈጠረው ነገር ከዚህ በኋላ ዩቲዩብ እንደማልሰራ
እኮ እሱን ሰምቼ እኮ ነው። ለዛ ነው ቪዲዮ እየሰራ ያለው ዳኒ። ይቅርታ ይሄን ሁሉ ነገር ውሳኔ እንድትወስን ያደረግኩ እኔ ከሆንኩኝ እነሱ እነሱ ናቸው።
አንቺ ብቻ አይደለሽም፣ እነሱ ብቻ አይደሉም፣ እነሱ አይደሉም፣ አንቺ አይደለሽም። ምንድነው መሰለኝ ጽጌ የተፈጠረው ነገር እኔ በመሀል በነበረኝ ነገሮች ከትናንት ባሳለፍኳቸው ነገሮች የተነሳ አንቺንም አስከፍቻለሁ፣ ሩታን፣ አብርሽ እንዲሁም ደግሞ audience ኦችን አስከፍቻለሁ። So አይቼዋለሁ፣ ብዙ comment ኦችንም እያየሁ ነበር፣ ከብዙ ሰዎችም አስተያየት ተቀብያለሁ። So አንቺም እንደዚህ እንድትሆኚ እንደዚህ ግልፍተኛ እንድትሆኚ ያደረገሽ የኔ ያረኳቸው ነገሮች ናቸው። እነሱንም ደግሞ just ይቅርታ ቢያደርጉልኝም ትናንትና ለነበረኝ ነገር አጥፍቻለሁ፣ ሁሉንም ሰው በድያለሁ። So ምንድነው ማድረግ ያለብኝ? ራሴን ከዩቲዩብ ማግለል አለብኝ ብዬ አስብ። So እናንተ ሰላም ሆናችሁ አንቺም ደግሞ ከማንም ጋር አትጋጭም። ከዚህ በኋላ ማንም አይናገርሽም።
በነገራችን ላይ ዳኒ እንደዚህ አይነት ውሳኔ እንዲወስን ያደረገው ምንድን ነው? በቃ ማለት ደበረው ያ ነገር የመጣበት ነገር audience መከፋቱን፣ የ audience ኡ የሰጠው ምላሽ፣ ብዙ ሰዎች የሰጡት feedback፣ እነዛ ነገሮች በጣም ሲደራረቡ እያስጠላን፣ በቃ ማንም ሰው ምንም ነገር ያስጠላናል እኮ የተወሰነ ጊዜ ከዛ mood ውስጥ እስኪወጣ ነው እንጂ ዩቲዩብን እንኳን እንዲያቆም እኛም አንፈልግም። ግን አሁን ያለበትን ስሜት ማናችንም መረዳት አለብን። ዩቲዩብን ማቆም ፈልጎ ሳይሆን በቃ ያለበት ስሜት ብዙ ውሳኔ እንዲወስን ያደርገዋል። ለዛም ይመስለኛል አሁን እንደዚህ mood ኡ ተበላሽቶ የመጣው ማለት ነው። ባይበላሽ አይገርመኝም። ምክንያቱም እናንተ እንኳን ሲያደርግ በነበረው ነገር ምን ያህል ስትበሳጩ እንደነበረ ታውቃላችሁ። እናንተን እንደዛ ያበሳጨ ደግሞ አድራጊው ደግሞ ያ ነገር ትክክል እንዳልሆነ የህሊና ክስ ታውቁታላችሁ። ለዛ ነው አሁን ከዛ mood ሁሉ በቃ አሁን መልካም ጥሩ ሰው ለመሆን እየጣረ ያለው። ለዛ ነው እንደዚህ አይነት ነገሮችን ውሳኔ እየወሰነ ያለውና ይሄን ያህል ደግሞ ተጸጽቶ ትሁት ሆኖ እንደዚህ ነገሮችን በ peace ለመፍታት መሞከር ደግሞ ጽጌ አልተዋጠላትም። ለምን እንደዚህ ሆነ ነው። ለዛም ነው አሁን በቃ ምንም አማራጭ ስለሌላት እሷም ወደ ይቅርታ የመጣችው።
ዳኒ ቆይ በእሷ ምክንያት ነው ሁሉ የሚፈጠረው? ለምን ቆይ አንተ እኛ ደግሞ ማለት ነው አንተ እንድትሰራ ነው የምንፈልገው። ገባክ? የምሬን ነው።
እናንተ የፈለጋችሁትን ያክል እሷ አልፈለገችም።
ዩቲዩብርማ እየሰራ ነው በራሱ ቻናል አንድ ዳኒ ተለቀቀ።
No አብሮነታችን ነው የሚፈለገው። ገባክ አይደለ? ዳኒሻ እባክህን በቃ ይቅርታ አድርግላት። ከልብ ይቅርታ ካደረክላት እርግጠኛ ነኝ ትሰራለህ። የምር ትሰራለህ።
የምር ይኸውልህ ምን አለ መሰለህ ለእሷም
እመነኝ ዳኒ።
ቆይ ዳኒ ለጽጌ ይቅርታ አላረግም እያለ ነው እንዴ? ምንድን ነው እሺ የዳኒ ሀሳብ ደግሞ?
በጣም ብዙ የሚወዱክ እኮ audience ኦች አሉ አይደለ? Just ለእነሱም ስትል የቲክቶክ
ምናልባት እነሱ ወደፊት በሆነ ነገር ይኸውልሽ ሩታዬ፣ ወደፊት በሆነ መንገድ ከእነሱ ጋር የምገናኝበት ሌላ method ይኖራል። ምናልባት ወይ ቲክቶክ ላይም ሊሆን ይችላል የምንገናኘው።
እስከዛ
ግን በቃ ዩቲዩብ ላይ ግን ያለው ነገር በቃ ዩቲዩብ ላይ ያለው ነገር እኔ ከመጣው ጊዜ ዩቲዩብ ሀ ብዬ ከጀመርኩ ጀምሮ ያለው ነገር ጥሩ አይደለም። በቃ የተፈጠረው ማንም ሰው ሊረዳኝ አልቻለም።
አንድ ነገር ልንገርህ፣
ዛሬ ላይ ምናልባት እናንተም እኮ ይቅርታ ስላልኳችሁ እንጂ ተረድታችሁ ላይሆን ይችላል። ጽጌም አልተረዳችም። ማንም ሰው አልተረዳኝም።
እሺ ዳኒ አንዴ አድምጠኝ። አንድ ጊዜ አንድ ነገር አንድ አስር ያላወራም አይደለ? አንድ ጊዜ አዳምጠኝ። በመጀመሪያ ደረጃ እኔና ሩታ ከመምጣታችን በፊት አንተና ጽጌ ትተዋወቃላችሁ፣ ሚዲያ ላይም አላችሁ። እኔ ሁለታችሁ ማውቃችሁ የዛሬ 5 ዓመት 4 ዓመት ነው ዳኒ። ስለዚህ 4 ዓመትና 5 ዓመት ሙሉ ዩቲዩብ ላይ ቆይተ ዛሬ ላይ በእኛ ምክንያት ዩቲዩብ አቆማለሁ ማለት በጣም ያስጠላል።
No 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 no፣ አብርሽ ደግሞ ምንድን ነው በእናንተ ምክንያት ምንድን ነው ያቆመው? በሰራው ምክንያት ነው የደበረው። ይሄን ያህል ደግሞ መስዋዕትነት መክፈል አለበት ብዬ አላምንም። አብርሽ ስርዓት የምትይዝ ከሆነ ያዝ በቃ። እሱ mood ኡ አሁን የሊና ክሱ ስለሆነ ድብርቱ ስለሆነ ነው እንደዚህ የሚለው። ማንም ሰው እኮ ይላል በቃ እኔ ይሄን ነገር አቆማለሁ፣ በቃ ይቅርብኝ፣ ከዚህ ነገር መራቅ ፈልጋለሁ ምናምን ይላል። ምክንያቱም ይቺ ጸጸቷ እስክታልፍልህ ድረስ ነው እንጂ ይሄን ያህል እንደዚህ የሚያስብልህ ነገር አብርሽ ምንም እንደዚህ የሚያስብልህ ነገር ምንም ነገር የለም። በእኛ ምክንያት ማቆም የለብንም። በእናንተ ምክንያት አላቆምም። እሱ በራሱ ምክንያት ነው ያቆመው። ሲያደርግ የነበረው ድርጊት እኮ ከዚህ በላይ የሚያስብል ነበረ። ዛሬ ነገሮች አልፈው ራሱ ውሳኔዎችን እየወሰነ ነው እንጂ አያቆምም። ማንም ሰው እኮ ያቆማል። በቃ ከእናንተ መለየት እፈልጋለሁ ምናምን ነገር በቃ እኔ ለእናንተ አልገባችሁም እንደዚህ ምናምን ሊል ይችላል ሰው። በቃ ክስ የህሊና ክስ ውስጥ ነው ያለው፣ አሁን ጸጸት ውስጥ ነው ያለው። ስለዚህ እንደ mood ኡ እንዲሆን ፍቀዱለት።
አጉል ከልክ ያለፈ መልካምነት ደግሞ አብርሽ አታሳይ። በቃ መልካምነት ትክክል ሲሆን ነው፣ ቦታውን ሲያገኝ ነው እንጂ አሁን በእኛ ምክንያት ዩቲዩብ አታውቁም ምናምን የሚያስብል ምንም አይነት ነገር የለም ለዳኒ። እኛ የግሬስ family ዎችን ደግሞ አክብሩን፣ እኛንም ስሙን እንጂ እንዴ የማይመስል ነገር ለባለቤት አትንገር የሚባለው እንደዚህ አይነቱን ነው። በእኛ ምክንያት ትላለህ እንዴ?
ነገሩን fix አድርገውና ይቅርታ አድርግላት፣ ሰላም እናውርድ። በቃ ይሄ ነው።
ሲቀጥል ደግሞ ማለት ነው አንድ ነገር ልንገርህ፣ ሲቀጥል ደግሞ አንድ ነገር ልንገርህ፣ እኔ ከዚህ በፊት በጣም ብዙ ነገር እየፈጠረ ከሩታ ጋር ከአብርሃም ጋር በጣም ብዙ ነገር እየተፈጠረ እኔ አልተውኩልህም። ይሄን ታዲያ ትንሽ ነገር አድርገኸው ያ ትልቅ ነገር አልነበረም ነው ወይስ ሴት?
እኔ ግን እነዚህ ልጆች mood እንዳይሆኑም እየፈራው ነው አውቀው። ምክንያቱም ወዲያውኑ ጽጌንም ተቀይሜያታለሁ፣ ይቅርታ አላደርግላትም ምናምን ምናምን። ከዛ እነዚህ ልጆች የእነሱ case ተረሳና አሁን case ኡ የዳኒና የጽጌ ሆነ። ከዛ እና አብርሽ አስታራቂ ምናምን ሆኑ። የእነሱ ተረሳ። ያ ሁሉ ነገር፣ ያ ሁሉ በደልና ድርጊት የተደረገባቸው ነገር ተረስቶ ወዲያው ወደ ራሳቸው ቀየሩት case ኡን። ከዛ ምንም የማያውቁ ልጆች እነዚህ በእኛ የተነሳ ምናምን shame ይዟቸው፣ ምንም shame መያዝ ካለባቸው ሁለቱ ዳኒና ጽጌ ናቸው እንጂ ይሄ ነገር ቀስ ብሎ አረሳስተውን ወደ ራሳቸው case ኡን እያመጡት ነው።
አይደለም፣ ወደኋላ መመለስ እኮ አይደለም።
እሺ በይ በቃ ችግር የለውም።
ወይኔ አዎ መተው አለብህ ዳኒ፣ አዎ መተው አለብህ። ይቅርታ
እኮ ትቼዋለሁ። ዩቲዩብን እኮ እንድተውልሽ እኮ እንደልብሽ ነፃ ሆነሽ ማንም ሰው አያናድሽም። ነፃ ሆነሽ ስሪ።
እንደዛ አይደለም እኮ እያልኩ ያለሁት ዳኒ። በጣም ብዙ ነገሮች ተፈጥሮ ሰላም እንዲወርድ አድርጌ ነበር እኔ። አንተ ግን እንደዛ እያደረግክ አልነበረም። በቃ እንዴ
ነገሩ ሰላም
ቤተሰብ፣ ግሬስ family፣ የምሬን ነው የምላችሁ። ተጠንቅቃችሁ በደንብ አድርጋችሁ ካያችሁት ይሄንን ቪዲዮ ዳኒና ጽጌ ድራማ እየሰሩብን ነው። እነ አብርሽን ከባድ ሸዋሸዋ ሊሰሩ ነው። ታያላችሁ።
ይኸውልህ አንተም እንደዚህ መሆን ምክንያት እኛ ማለት እኛ እንደሆነን እንዲሰማ
አይደለም። አንተ እንኳን አይደለህም አንተ ማለት ነው። ሩታና አብርሃምን እንኳን ይቅርታ አድርገውልኛል እንዴ። አንተ ይሄን ያህል ምንድን ነው ያደረግኩ? ምንድን ነው የበደልኩ? ይሄን ያህል እንዴ ተገዳደልን እንዴ?
መገዳደል አይሻልም? ካለመደማመጥ ካለመከባበር መገዳደል
ችግር የለውም። ከዚህ በኋላ
ባለፈው ይሄን ብቻ ባለፈው ያደረኩትን ይኸውልህ አብርሃም አንድ ነገር ልንገርህ። ባለፈው ያደረኩት ነገር አለ አይደለ? አንተ ከዛ በፊት ግን ያደረከው ነገር ሚሊየን ነገር ነው። እኔ ያደረኩት እጥፍ ማለት ነው።
ከዛ
ስማኝ አንድ ነገር ልንገርህ፣ ይቅርታ መጠየቅ ነበረብህ እንደውም ማለት ነው። አይደለም ይቅርታዬን አልቀበልም ለማለት ይቅርታ ማድረግ ነበረብህ።
ሰላም ፈጥራችኋል እኮ በቃ ስላለፈ ነገር ተውት። የዛሬ 5 ወር 6 ወር ላይ የተፈጠረ ነገር ዛሬ
የሆነ ቀመር ግን አለ። የምሬ ሆን ብለው እንደዚህ የሚወክቡት የሆነ ነገር አስበዋል። እና አብርሽን brainwash እያደረጓቸው ነው። የምሬን ነው የምላችሁ። እነሱ ያዘኑበትን ነገር እያስረሷቸው ነው የሚመስለኝ። እኔ ድርጊታቸውን በደንብ አድርጋችሁ ካያችሁት እነዚህ ልጆች ቢጠነቀቁ ነው የሚሻላቸው።
ዛሬ ላይ ማንሳት አያስፈልግም
እኮ ያንን ነገር
ያንን የተነሳውበት ምክንያት ስለነበረኝ ነው። ገባሽ አይደለ? ምክንያቱን ተናግሬዋለሁ።
ምክንያት ቢኖርህም ባይኖርህም ለኔ ይኸውልህ፣ ምክንያቱ ለኔ የሚሰጠኝ ትርጉም የተለየ ነው። ለአንተ የሚሰጥህ ትርጉም ደግሞ የተለየ ነው። ለሁሉም ሴት የሰጠው ትርጉም የተለያየ ነው። እንዴ ሁሉ ነገር እስከ ዛሬ ድረስ የምታደርጋቸውን ነገሮች ሁሉ ተረድቼ ነበረ። አንተ ግን አሁን ነገሮችን ለመረዳት አልፈለግም።
ስለዚህ አሁንም እኮ ጽጌ እኔ ምንም እኮ አላልኩሽም። አሁን እኮ እያልኩት ያለሁት አንቺ ዩቲዩብ በሰላም ስሪ፣ እናንተም ዩቲዩባችሁን በሰላም ስሩ፣ ተመልካቾቻችሁን አስደስቱ። እኔ ግን በምሰራው ነገር እናንተንም ተመልካችንም ጽጌንም እያስደሰትኩ ካልሆነ ለምን ዩቲዩብ አላቆምም? ይሄን ደግሞ ማድረግ ምንም ችግር የለውም። በቃ እናንተ ደስተኛ ሆናችሁ ስራችሁን ስሩ፣ እኔ ዩቲዩብ ላቆም። እንዴ እኔ እኮ አክብሬያችሁ ነው እዚህ ጋር የቆምኩት።
ቆይ ለምን ፈለገ ዩቲዩብ ላቁም ምናምን ነገር የሆነ ነገር ማለት ዩቲዩብ ላቁም የሚያስብል ነገር አንደኛ የለም። የምሬን ነው የምላችሁ። እኔ በይቅርታ በመጠየቃቸው ዳኒ እንደዚህ በመሆኑ ደስተኛ ነበርኩኝ። ግን አጋጋሉት ሁለቱ ነገሩ ተረሳ። አሁን የምሬን ነው የምላችሁ። እናንተ ራሱ የዳኒ አብርሽና የሩታን case ረስታችሁታል። አሁን እያሰላሰላችሁ ያላችሁት የዳኒና የጽጌ ጉዳይ ነው። የፈለጉት ይሄንን ነው። አየህ brainwash አይምሯችንን wash እያደረጉት ነው። እኔ እንደዛ የተረዳሁትን ነው እየነገርኳቸው ያሉት። ምክንያቱም እንደዚህ ሊሆኑ እንደዚህ ሊያጣላቸው የሚችል ነገር የለም። እንደውም በይቅርታ መጠየቅ መካከል አለመግባባትና መቀየም፣ መናደድ ሊፈጠር ይገባ የነበረው በነ አብርሽና በዳኒ መካከል ነው። ያ ሁሉ አድረገን እንዴት በአንዴ እንደዚህ ምናምን የሚሉ ጥሎች ከተፈጠሩም በተበዳዮቹ ወይም በዳኒና በነ አብርሽና ሩታ መካከል ነበር እንጂ ጽጌና ዳኒ መካከል ይሄን ያክል ብጥብጥና ጥል እንዲፈጠር የሚያደርግ ምንም ነገር የለም። ምክንያቱም ያውቁት እኔ እንጃ። ምክንያቱም ሁለቱን ታውቋቸዋላችሁ መቼም የሆነ ነገር አስበዋል። በቃ አሁን የሁለቱንም ይቅርታ እኔ አልቀበልም
ነበረ። ምክንያቱም መጥቼ ድጋሚ መቀረጽም አልፈልግም።
ዳኒ በቃ እሺ፣ ለኛ ስትል በቃ ያለው
እንትን አይደለም በቃ
እኮ ይቅርታ መጠየቅ ጥፋት ሁሉ ይጥፋ፣ በቃ ችግር የለውም። እኔ
እሺ አንዴ ዳኒ፣ እሺ
ላለማናደድ እኮ ነው። አሁንም ከምትናደጂ ላለማናደድ
በቃ ሂድ። እሺ አንድ ጊዜ በቃ አንድ ጊዜ ወደዛ ሂድ፣ እናውራት በቃ ሂድ እና ጎንበስ ብለሽ አሁን ሲመጣ
ጎንበስ ብለሽ ይቅርታ ማለት በቂ አይደለም እንዴ አብርሃም?
አምነሽበታል ግን ማለት ከልብሽ ነው?
እውነት አዎ ከልቤ ነው።
ከልብሽ ከሆነ እኮ ምንም ቀላል ነገር
ምን ችግር አለው? ቆይ ይቅርታ መጠየቅ ማለት ይከብዳል እንዴ?
ማለት ነገሮችን ወደኋላ ከመመለስ በቃ ለማስቀጠል መሞከር አይደል ፍላጎት
እንትን የሆነ ያለፉ ነገሮች አታንሽበት ልጁ በቃ ለምን ታነሽበታለሽ አንቺ ራስሽ ማለት ነው እንዴ? ያለፈ ነገር አልፏል already በቃ አንቺ አሁን ኦዲየንስንም እኛንም ይቅርታ ጠይቀሻል አይደለ? ስለዚህ እኛ ደግሞ አሁን እየለፋን ያለው እናንተን ለማስታረቅ ነው አይደለ? ስለዚህ ታርቃችሁ ይሄንን የራሳችሁን life እና ኑሮ እንድትኖሩ ነው የምንፈልገው እኛ። ስለዚህ ለኛ መዛን
አንድ ወር ሙሉ እኮ በእነ አብርሽና በእነሱ መካከል የተፈጠረው ያን የሚያካክሉ ጸቦች እኮ እንደዚህ እኮ አልከረሩም። እና ይሄ ነገር ድራማ አይደለም ትላላችሁ? ሁለቱ ዳኒና ጽጌ የሆነ ነገር አላሰቡ እያላችሁ ብቻ እንዳይሆን serious የምሬን ነው የምላችሁ። እኔ ታያላችሁ ቱ ፍሬው ምን አለ ካላላችሁ
በቃ ስለዚህ አሁን ሲመጣ ምንም አይደለም ዳኒ፣ እስከ ዛሬ ላጠፋሁብህ ጥፋት በጣም sorry ብለሽ በቃ ይቅርታ ጠይቂ። ከዛ አይቀፊው በቃ normal ነው። ከዛም በኋላ
ስለዚህ ሴት ልጅ እኮ እንደው እኔ አሳን መብላት በብልሃት ነው የሚባለው። ስለዚህ ለምንድነው በብልሃት ነገሮችን ለመመለስ የማትሞክሪው? ሲቀጥል ደግሞ ሴት ልጅ ደግሞ በጣም ብልሃተኛ እንደሆነች ነው እኔ የማውቀው፣ አንቺም እንደዛው። ስለዚህ ነገሮችን በብልሃት ለመፍታት ችግሩ
ሁለቱ በቀላሉ ከታረቁ፣ ጽጌና ዳኒ ነገሮችን አብርደው ቶሎ ከረገበ የአብርሽና የሩታ ጉዳይ አይረሳም። ምክንያቱም ቢታረቁም እንኳን ያው ታውቃላችሁ የወሬን ጉዳይ፣ ዳኒና ጽጌ እኮ እነ ሩታ እንደዚህ አድርጓቸው ምናምን፣ መጨረሻ ግን ያው ታረቁ የሚባለው ነገር ቶሎ ከሰዎች አፍ አይጠፋም፣ የነ ዳኒ ድርጊት ማለት ነው። ስለዚህ አሁን ያላቸው ምርጫ ምንድን ነው? ሁለቱ ወከባ ፈጥረው case ኡን ወደ እነሱ አዙረውት የአብርሽና የሩታን case እንዲረሳ ነው ማድረግ የፈለጉት። ምክንያቱም ያደረጉት ድርጊት መቼም የሚረሳ ስላልሆነ ማለት ነው። ስለዚህ አሁን ሁለቱ ይጣላሉ፣ ሁለቱ እንዲሆናሉ። ዳኒ ተጸጽቶ ምናምን በመጣበት ይኸው እንደገና ለእነ አብርሽና ሩታ ብሎ ከጽጌ ጋርም እየተጣላ ነው የሚል ነገር እንዲፈጠር አስቦ ነው የሚመስለኝ እኔ።
ማሰብ የሆነ አለ አይደለ? አንዳንድ ጊዜ ምን አለ መሰለሽ፣ በቃ ቆም ብለን ስናስብና ነገሮችን ስንተው ጥሩ ነገር ይመጣል። እና አንዳንዴ እንደዚህ በምንቀያየምባቸው ነገሮች ራሱ የሆነ ወደኛ የሚመጡትን ነገሮች እየገፋናቸው ነው የምንሄደው። በጣም ብቻ አለ አይደለ የሆነ ውስጣችን ላይ ይሄ ቂም ምናምን ስንይዝ ራሱ ፈጣሪ ሊሰጥን የሚችለውን ነገር ራሱ የምር ይይዝብናልም ያርቅብናልም። በጣም ብዙ ነገሮች ይፈጠራሉ። ሲቀጥል ደግሞ እኔ ይሄ እንደማስበውም ሁላችንም እንደምናውቀው ጥል ማንንም አያስደስትም። እንደውም ከሴጣን በስተቀር በጥል የሚደሰት አለ ብዬ አላስብም።
እናውቃለን። ነገሮችን ተረጋግቼ ማሰብ
ምክንያቷ እኔ ነኝ ብለሽ በጣም ለረጅም ጊዜ ጸጸቱ ከውስጥሽ አይጠፋም። ይሄ ልጅ ቢጠፋ አንቺ ጸጸቱን አትችይውም አይደለ? ስለዚህ አሁን ግን በቃ ትንሽ ዝቅ ብትይና ብትመልሹ ነገሮች ቀላል ይሆናሉ ብዬ አስባለሁ።
ያው መጥቶሽ ጽጉ
ነገሮችን ተረጋግቼ ማሰብ አልችልም እና አጥፍቻለሁ ማለት እኔ እናንተ የምንተዋወቀው almost 12 ዓመት ሆኖናል። አብሮ አደጎች ነን። በጣም ብዙ ነገሮችን አብረን አሳልፈናል።
ይኸውላችሁ 12 ዓመት ጓደኝነትን ያሳለፉ፣ 12 ዓመት አብረው ያሳለፉ ሰዎች አመት ወይም ወራት ባላወቋቸው በአብርሽና በሩታ ጉዳይ ይህን ያክል የሚጣሉ ይመስላችኋል? ሰዎች የሆነ ግብ ነበራቸው። ግቡ ያሰቡት ግብ አልተሳካላቸውም። ስለዚህ አረ ጭንቅላታችሁን አሰሩት። የምሬን ነው ብላችሁ እነዚህ ልጆች ድራማ እየሰሩ ነው። የ12 ዓመት ጓደኛሞች የነበሩ ሰዎች አሁን በእነዚህ ልጆች ይጣላሉ? የማይመስል ነገር።
እዛ ነገር ውስጥ አብረን ስንኖር አንዳችን አጥፍተን እናውቃለን። አንተም አጥፍተህ እኔም አጥፍቼ አስቀይሜ ካስቀይመኸኝ ታውቃለህ። ከዚህ የባሱ ብዙ ችግሮች ውስጥ ገብተን ወጥተን እናውቃለን እና ብዙ ነገሮችን አብረን አሳልፈን አሁን ደግሞ መለያየት አለብን ብዬ አላስብም እና በቃ ይቅርታ ይቅርታ።
አረ ይመቻችሁ። ግን እኔ ይኸው በቃ ያልኳችሁ ይሄንን ነው።
ተሳክቶልናል፣ ተሳክቶልናል፣ ተሳክቶልናል።
እና አብርሽ የራሳቸውን case
የት እንደርሳለን?
እስከ
ዋለ በለ ብዬ ነው እንጂ ዋለ በለ ብዬ ነው።
እንጂ መጀመሪያ ይቅርታ ልታደርግ
እኔ ሰው ከሆነ mood ውስጥ ካዘነበት፣ ከደበረው፣ depression ውስጥ ከከተተው mood ውስጥ በአንዴ ንጥቅ ብሎ አይወጣም። በምንም ታምር በራሳችሁ ታውቁታላችሁ። ፍጥነታቸውን ይዩት። ሲታረቁ ምናምን ነገር የሆነ peace ሲፈጥሩ የዳኒና የጽጌን ፍጥነት ይዩት።
ምክንያቱም ምንም የተበዳደሉት ነገር የለማ። ሁለቱ በሁለቱ ቂም ሊያያዙ የሚችሉት ድራማ ካልሆነ በስተቀር። የምሬ ነው የምላችሁ። ምክንያቱም ለምሳሌ አብርሽና ሩታ ይቅርታ ሲጠይቁ አይታችኋል። ቅሬታ ነበር ፊታቸው ላይ፣ በቃ የተበደሉት ነገር ትዝ አላቸው። ግን ይቅርታ ስለሚበልጥ ምናምን ፊታቸው ይነበባል። የሁለቱስ immediately ይኸው መሳቅ ጀመሩ።
ጨክኛል ጨክኝ።
ጠግዬ ላይ አልጨክንም።
ደስ ብሎኛል ወንድሜ።
መቃጠላችን ነው ዘንድሮ።
ደስ ብሎኛል።
Wow፣ ደስ ሲል።
ስለዚህ ከዚህ በኋላ አብራችሁ ትሰራላችሁ ማለት ነው ከጽጌ ጋር።
Of course፣ ጥያቄ
Wow፣ ደስ ሲል። ማለት ምን አለ መሰላችሁ፣ audience ም አንድ ላይ ሆናችሁ ሲያያችሁ በጣም ነው ደስተኛ የሚሆነው እና ከአሁን በኋላ በእርግጠኝነት አብረው ቪዲዮ ይሰራሉ።
የምር።
ሲሄዱም አንድ ላይ፣ ሲመጡም አንድ ላይ፣ አንዱን ብቻ እንዳላይ።
እኔ እኮ ማለት በአንዴ ሰው ከዚህ mood ውስጥ መውጣት የሚችል ከሆነ፣ እንደዛ ዩቱብ አቆማለሁ፣ ደብሮኛል፣ መራቅ ነው የምፈልገው፣ ከራሴ ጋር ጊዜ ስጡኝ ምናምን ሲል የነበረ ሰዎች 2 ደቂቃ ሳይሞላ ከዛ mood ውስጥ ብድግ ብሎ ወጥቶ እና ይሄ ነገር የሆነ እጅ የለበትም ነው የምትሉኝ? እኔ አልተዋጠልኝም።
ብቻ እንዳላይ።
አይ፣ የምር ግን ለመናገር ማለት ነው ያው እስከ ዛሬ ድምጽ ሞክረን ስለማናቅ የማያገባን ስራ ላይ አንገባም።
አረሳሷቸው፣ ጀግና ናቸው።
ማንኛውም በጣም ደስ ብሎኛል። ግልጹን ስነግራችሁ እንደዚህ ፈገግ ብላችሁም ስላየኋችሁ፣ እንደዚህ አብሮነታችንም ስላየነን ይቅርታን እንትን ማለታችን ትልቅ ነገር ነውና ጽጉም ዳኒም ፈጣሪ ከእናንተ ጋር ይሁኑ። አብሮነታችሁ በጣም ደስ ይላል። Time ነበረ።
በነገራችን ላይ ዛሬ እንደዚህ መሰባሰባችንን በማየት አንድ ሀሳብ አስቤያለሁ።
እራት ሊጋብዘን ነው።
እራት ከሆነ
ትጋብዘናለህ።
ወጪ ይወደድብኛል። ምሳ ምሳ።
አይ፣ መጀመሪያ ያሰበው ነገር ቢነግረን ጥሩ ነው። ስለዚህ ምንድን ነው ያሰብከው?
እኔ ምን አሰብኩኝ? ልጋብዛችሁ አሰብኩኝ፣ ምሳ ማለት ነው።
ነገ አሁን እኮ ሰዓት ሄዷል።
ምሳ እኮ አለፈ።
ዛሬ አለም ነገ ነው እንጂ።
ለምን ወደ ዛሬ አታመጣው?
መሽቷል ብዬ ነው። ሰብሰብ ብለን ለምን ወይ ከከተማ እንወጣለን ወይ ደግሞ ለምን አብረን
አይ፣ እንምረጥ እንምረጥ። ዳኒ ካስመረጥከን
ከምሳ ወይ ደግሞ ከከተማ መውጣት።
ከከተማ እንውጣ እንውጣ።
ከከተማ እንውጣ።
ወጪ ላንተ ነው የሚሸፍነው ጭራሽ። እና ታዲያ ወጪ
ነዳጅ ነው የነዳጁ
Share እናደርጋለን።
ራሳችን share
እሺ በቃ ኧረ ከኔ ለፍ የከተማ እንውጣ፣ ወጪው በእኔ ነው። በቃ አለቀ።
የምር ነው።
የምሬ ነው። እንዳታስብ።
እንዳትረሳ እንዳትረሳ፣ የምር እንዳትረሳ።
አረሳ።
አይ፣ ከከተማ እንውጣ። እሺ፣ ከከተማ እንውጣ፣ ከከተማ እንውጣ። እሺ ይሁን፣ እንወጣለን ከከተማ። ከዛ ደግሞ እኛ ጋር አልቅሱብን፣ ችግር የለውም። እዚህ ዩቲዩብ ውስጥ አዲስ የሆናችሁ ሰዎች አላችሁ፣ subscribe አድርጉ፣ የደወል ምልክቷን ተጫኑ፣ like አድርጉ፣ comment ም የፈለጋችሁትን ጻፉ። ቤተሰቡ ነው። ዩቲዩብ መስራት የምትፈልጉ ቴሌግራም group ም page ም አለ። እዛ ቴሌግራም page እና group ላይ በመቀላቀል ዩቱባችሁን ማሳደግ ትፈልጋላችሁ። ስለ ዩቱብ መጠየቅ የምትፈልጉትን ነገር በደንብ አድርጋችሁ ጠይቁ፣ ይመለስላችኋል። እወዳችኋለሁ።